ሰላም የእግዚአብሔር ቤተሰቦች፣ ከማህበረ ቅዱሳን ቴሌቪዥን የዕለቱን አጫጭር ዘገባዎች ይዘንላችሁ ቀርበናል። የተዘጉ አብያተ ክርስቲያናትን ለማስከፈት 6.7 ሚሊዮን ብር መሰብሰቡ ተገለጸ። በኢሊባቡር ሀገረ ስብከት በካህናት እጥረት ምክንያት ከ41 በላይ አብያተ ክርስቲያናት ተዘግተው የሚኖሩ ሲሆን እነዚህን አብያተ ክርስቲያናት ለማስከፈት በሀገረ ስብከቱ በኩል ዘርፈ ብዙ ስራዎች እየተሰሩ መሆናቸው ተነግሯል። ከእነዚህም ውስጥ ገቢ የሚያስገኝ ባለ አምስት ወለል ህንፃ በመቱ ከተማ እያስገነባ የሚገኘው ሀገረ ስብከቱ ይህንን ህንፃ ለመደገፍ ታላቅ የገቢ ማሰባሰቢያ ጉባኤ በመቱ ከተማ ስታዲየም የተካሄደ ሲሆን ከ6.7 ሚሊዮን ብር በላይ ገቢ መገኘቱም ተገልጿል። በጉባኤው ላይ ተገኝተው ለህዝቡ ትምህርትና ቃለ ምዕዳን የሰጡት የኢሊባቡር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤዎስጣቴዎስ እንደተናገሩት ሀገረ ስብከቱ ልማቶችን በማልማት ላይ መሆኑን አንስተው በተለይም ሰው ተኮር ልማት ላይ የጀመርነውን የነፍስ አድን ስራ ሁሉም ምዕመናን ሊያግዘን ይገባል ሲሉ አሳስበዋል። የመቱ ከተማ ምክትል ከንቲባ አቶ ጆኒ ተስፋዬ በበኩላቸው የኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰላምና በልማት ላይ የምትሰራው ዘርፈ ብዙ ስራ አኩሪ ተግባር ነው ያሉ ሲሆን ሀገረ ስብከቱ የሚያሰራውን ህንፃ ለማስፋፋት የሚሆን ከ130 ካሬ በላይ የመሬት ይዞታ ካርታን መስጠታቸውንም ገልጸዋል። መረጃው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝብ ግንኙነት ነው። የጋሞና አካባቢው ዞኖች ሀገረ ስብከት ለሁለት ተከታታይ ቀናት ሲያካሂድ የነበረውን ጉባኤ በዛሬው ዕለት አጠናቀቀ። ጠቅላላ ጉባኤው ባለ 6 ነጥብ የአቋም መግለጫዎችን በማንሳት የተጠናቀቀ ሲሆን ከቤተ ክርስቲያን እውቅና ውጭ የሚደረግ የገንዘብ አሰባሰብና የንብረት አያያዝ ቤተ ክርስቲያንን እየጎዳ መሆኑን በአቋም መግለጫው ተመላክቷል። በመሆኑም የአብያተ ክርስቲያናት ሀብት ወደ ግለሰቦች ኮሮጆና ከረጢት ገብቶ እንዳይባክን የበኩላችንን ጥብቅ ቁጥጥር ማድረግ እንደሚገባ በጉባኤው ተመላክቷል። ቤተ ክርስቲያናችንን ወቅቱና ጊዜው በሚጠይቀው መሰረት የራሷ የሆነ መሪ እቅድ ማዘጋጀት መንፈሳዊና በኢኮኖሚያዊ ማህበራዊ ጉዳዮች ተወዳዳሪ የሚያደርጋት ከመሆኑም በላይ ቴክኖሎጂን በመጠቀም በተለካና በተቆጠረ መልኩ እቅዱ መዘጋጀቱ ለሁለንተናዊ እድገቷ ወሳኝ መሆኑም ተመላክቷል። መረጃው የጋሞና አካባቢው ዞኖች ሀገረ ስብከት ሚዲያ ነው። ኦርቶዶክሳዊ ስነ ጽሁፍ በሚል ርዕስ ለግቢ ጉባኤያት ተማሪዎችና ለሰንበት ትምህርት ቤት ተማሪዎች ስልጠና ተሰጠ። በማህበረ ቅዱሳን ወልዲያ ማዕከል ዜማና ኪነ ጥበብ ዋና ክፍል አዘጋጅነት ለክፍሉ አባላት፣ ለግቢ ጉባኤ ተማሪዎችና ለሰንበት ትምህርት ቤት ተማሪዎች ኦርቶዶክሳዊ ስነ ጽሁፍ በሚል ርዕስ ስልጠና ተሰጥቷል። ስልጠናውን የሰጡት የሰሜን ወሎ ሀገረ ስብከት የቅርስና ገዳማት ክፍል ኃላፊ ቀሲስ ሀብቱ ሞላ እንዳሉት በኢትዮጵያ የምናገኛቸውን የኪነ ጥበባት ትውፊቶች ስንመረምር የክርስትና አሻራ ያለባቸው ናቸው ያሉ ሲሆን ለዚህም እንደ መነሻ ሀሳብ የቀረበው የስነ ጽሁፍ፣ የስነ ስዕልና የኪነ ህንጻ ስራዎችን ማየት ብቻ በቂ መሆኑንም አስረድተዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በርካታ ጥንታዊ መጻሕፍት አሏት ያሉት ቀሲስ ሀብቱ የኢትዮጵያ ስነ ጽሁፍ ታሪክን ከቤተ ክርስቲያኒቱ ስነ ጽሁፍ ታሪክ ነጥሎ ማየት እንደማይቻል በነበረው ስልጠና አመላክተዋል። መረጃው በማህበረ ቅዱሳን ወልዲያ ማዕከል ነው። ለዕለቱ የያዝንላችሁ አጫጭር መረጃዎች ይህን ይመስሉ ነበረ። ሰላም እግዚአብሔር ከሁላችን ጋር ይሁን።